እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ቆንጆ በየአይነት በቀላሉ እኔ እንዴት እንደማዘጋጅ አብረን እናያለን። ትወዱታላችሁ። አብራችሁኝ ቆዩ። እሺ፣ ባለፈው ካዘጋጀነው ሽንኩርት ላይ ላልጫ የሚሆን እጨምራለሁ። ከዛ እሱን በጎን ያው እንጀራዬን እንደዚህ እየጋገርኩ ነው እንደምታዩት። እዚህ ጋር instant pot፣ እዚህ ጋር ደግሞ ምስር እየሰራው ነው። ምስር ክክ እንጀራውን እየጋገርኩ ያው በየአይነቱ ለመስራት ቆንጆ እንጀራ ያስፈልጋል። እንጀራውን በጎን እየጋገርኩኝ ወጥ ወጦቹን መጀመሪያ ቀድሜ ወጣ ወጡን እሰራለሁ። አትክልቶቹን ደግሞ ቀስ ብዬ እሰራለሁ ማለት ነው፣ fresh ም እንዲሆኑ። በዛ ላይ ይሄኛው ነው የሚመቸኝ ከእንጀራ ጋር። ለምን ይሄን ከታትፌ አቁላልቼ መጀመሪያ አስቀምጬ ነበር። ባለፈው የለቀኩት አይታችኋል። እሺ፣ አሁን በየአይነቱ ከምሰራው ላይ የማሳያችሁ ጎመን የምሰራውን ጎመንና ቀይ ስር በድንች የምሰራውን ነው የማሳያችሁ። ቀይ ስር እዚህ ጋር አዘጋጅቻለሁኝ ከትፌ ልጬ ከትፌ እንደዚህ። እዚህ ጋር ደግሞ ድንቹ አለኝ። እንትኑን ቀይ ስሩን ትንሽ አነስ፣ ድንቹን ትንሽ ትንሽ ድንቹ በዛ አደርጋለሁ። ሽንኩርትና ቃሪያ ይኖረኛል። አቮካዶ ዘይት አለኝ። እዚህ ጋር ካሮት የተፈቀፈቀ አለኝ። ካሮት የተፈቀፈቀውን እዚህ ጋር ጎመኑን እንደምታዩት ቅጠል ቅጠሉ እዚህ ጋር አለ። እዚህ ጋር የጎመኑን እንጨቱንና ሽንኩርት ነው እዚህ ጋር ያለው። እና አሁን ዘይት የአቮካዶ ዘይት አንድ 3 የሾርባ ማንኪያ የሚሆን ትንሽ ጠበስ ስላረኩት እንዳይዝብኝ በመሀል ሳሳያችሁ ዘይት ልጨምርበት ብዬ ነው። እና ካሮት ላይ ያልነበርን ካሮት የተፈቀፈቀ ካሮት አለኝ። ቆስጣዬ ውስጥ ካሮት እጨምርበታለሁ። እንደዚህ የተፈቀፈቀ ካሮት መጀመሪያ አሁን ይሄንን ሽንኩርት ከለሩ ነጭ ሽንኩርት ስለሆነ ነው የማያስታውቃችሁ። ብዙ ነበር የቆስጣው እንጨት ራሱ አሁን እንትን አለ በሰለ። አብሬ በራሱ ውሃ ጥብስ አደረኩት ማለት ነው። ሽንኩርቱንና የቆስጣውን እንጨት አትጣሉ፣ የቆስጣ እንጨት አትጣሉ። በጣም ጠቃሚ ነው። በጣም ነው የሚጣፍጠው። አሁን ይሄንን እዚህ ጋር ጠብሳለሁ። ሌላ ምን አለኝ? ነጭ ሽንኩርት፣ ሚጥሚጣ ትንሽ ቆስጣው ላይ ትንሽ ይጨምራለሁ። ቁንዶ በርበሬና ጨው አለኝ። እሱን አድርገን ቆንጆ አድርገን ድንች በቀይ ስርና ጎመኑን እንሰራለን። ሌሎቹን እኔ ሰርቻለሁኝ። አሁን እዚህ ጋር የጋለ መጥበሻ አለኝ። እሱ ላይ ዘይት ለቀይ ስር በድንቹ የምጠቀመውን ያህል እጨምራለሁ። እዚህ ጋር ከትፌ ያስቀመጥኩት ቀይ ስር አለ። እሱን በዘይት መጀመሪያ እጠብሰዋለሁ እና በደንብ አድርጌ ቀይ ስሩ ቶሎ ስለማይበስል ከድንቹ ማለት ነው መጀመሪያ በደንብ እጠብሰዋለሁ። ጣሙም ይሄኛው እንደዚህ ተጠብሶ ሲሰራ ይጣፍጣል። ካሮትና እዚህ ጋር ሽንኩርቱ በደንብ ጥብስ ሲል ለጎመኔ ነጭ ሽንኩርት እጨምራለሁ። እና በየአይነቱ አሁን የምታዩት እኔ የማሳያችሁ ቀይ ስርና ጎመኑን ነው። ትላንትና ወጣ ወጡን ምስር፣ ቀይ ምስር፣ አልጫ አተር፣ ድፍን ምስር፣ አተር እንጀራ እየጋገርኩኝ ወጡን ሰሞኑን የሰራሁት ሽንኩርት ያበሰልኩት በዛ ያለ ነበረ። በሱ እንጀራዬን እየጋገርኩ በጎን ሰራሁ ማለት ነው። እና በአንድ ቀን ሁሉንም ከምንሰራ ያው በአንድ ቀን ለእናንተም ባሳያችሁ በጣም ይበዛል። ምስር ከዚህ በፊት አሳይቻለሁ። አተር በቀይ አሳይቻለሁ። አልጫዎቹ ናቸው የሚቀሩን እና 2 ቀን ከፍለን እንደዚህ መስራት ጥሩ ነው ማለት ነው። አትክልቶቹን ዛሬ እሰራለሁ። እዚህ ጋር አሁን ጎመኑን እጨምራለሁ። አሁን ቀይ ስሩን የጠበስነውን እናወጣዋለን። አሁን ትንሽ እሳቱን ትንሽ ከበፊቱ ጨመር አድርጌ ጠበስ አድርገዋለሁ። ትንሽ በጣም ኃይል በጣም አያስፈልገውም። ቀይ ስሩን እንደዚህ በስሎ አወጣን። ከዛ ዘይቱ እዛ ውስጥ እያለ ሽንኩርት እንጨምራለን። እዚህ ለቀይ ስርና ለድንቻችን ነጭ ሽንኩርት ሽንኩርቱ ላይ ጨምራለሁ። ሽንኩርቱ ከነጭ ሽንኩርቱ ጋር ትንሽ ጠበስ ካለልን ድንቹን ደግሞ እንጨምራለን እንዲጠበስልን። አሁን ጎመናችን እየበሰለ ነው። ትንሽ ሚጥሚጣ ጨምርበታለሁ። እኔ በጣም ነው የምወደው እንደዛ ሲሆን። ጨው ትንሽ ጨምራለሁ። እየቀመስን ያው ጨውን እንዳይበዛብን እና ቁንዶ በርበሬ ጨምራለሁ። ትንሽ ከቅመሟ ጋር ካዋሃድናት በኋላ ቀምሰን ጨውን ቀምሰን ቃሪያ ጨመር አድርገን ወዲያው ቃሪያውን ብዙ ሳይበስል አብራችሁ መብላት የምትወዱ ከሆነ ማለት ነው፣ ከሽ ከሽ እያለ አሁን በቃው እሳቱን አጥፍቻለሁ። በጣም ሙትት ሲል አልወድም። ትንሽ ከሽ ከሽ እያለ በጣም የሚጣፍጥ ሆኗል ነው። እንደዚህ ብስል ሲል ቃሪያውን እንጨምራለን። ከጠፋ በኋላ በእንፋሎቱ ራሱ እንደዚህ ለቃና እንጂ በጣም እንዲበስል አልፈልግም። ድንቹ እንደዚህ ጥብስ እያለ ነው። አሁን ቀይ ስሩም የተጠበሰ ነው። ያው እንደምታዩት እንደነገርኳችሁ ቀይ ስሩ አነስ፣ ድንቹ በዛ። እሺ አሁን ደግሞ ትንሽ የፈላ ውሃ እያረፍኩ እያረፍኩ ጠብሼዋለሁ። ትንሽ የፈላ ውሃ አድርገን ወፈር ያለ መረቅ እንዲኖረው፣ ማለት መረቅ ሳይሆን በቃ እንዲያያዝ፣ ድንቹ በሰል ሲል የመያያዝ ባህሪ ይኖረዋል፣ የመጣበቅ እንደዛ ሲሆን ደስ ይላል። እንደዚህ ትንሽ ውሃ አድርገን እሳቱን ቀነስ አድርገን ቀስ ብሎ እንዲበስል እናደርገዋለን።
ወጋ አርጋችሁ ማየት ነው። አይቼዋለሁ፣ ይበስላል። ቃሪያውን፣ ጨውን፣ ቁንዶ በርበሬውን አንድ ላይ ጨምራለሁ። በቃ አሁን ይሄንን መቅመስ ብቻ ነው የቀረው። ቀምሼ አወጣለሁ። የጾም ምግብ ቀዝቀዝ ሲል ደስ ስለሚል ቀዝቀዝ ይበልና ደግሞ በየአይነታችንን እንዴት እንደማቀርብ፣ እኔ ሞሰብ እንዴት እንደምሰራ አሳያችኋለሁ። እሺ፣ አሁን ወጥ ትሪያችንን እንሰራለን። ሁል ጊዜ መቼም ቀይ ወጥ ንጉስ ነው። ቀይ የሆነ ነገር መሀል ላይ ሳላበዛ ምስር ቀይ ጨምራለሁ። እዚህ ጋር ድፍን ምስር አለኝ፣ ባልጫ፣ እዚህ ደግሞ አተር አልጫ አለኝ። ትንሽ ትንሹን ነው የምጨምረው። ከዛ እያየን እየተበላ እዚህ ጋር ጎመን አለኝ። ቲማቲም ፍትፍት እጨምራለሁ። ይሄንን ሰው ማባያም ስለሚሆን፣ ቲማቲም ፍትፍት ሰውም ስለሚወደው እንደዚህ ጨምራለሁ። አሁን የቀረኝ ሰላጣ ነው። አተር ማነው ቀይ ስር በድንች ሳወጣ ካሜራዬን on ያደረኩት አይመስለኝም። ቀይ ስር በድንች አውጥቻለሁ። እዚህ ጋር salad አለኝ። ያው salad ኡ ማለቅም ስላለበት በየአይነቱ ጋር ሰውም ስለሚበላው ጠቅላላ ጨመርኩት። ቃሪያ ነው የሚቀረኝ። ቃሪያዎቼ እንደዚህ ጨምራለሁ። ይሄው ይሄንን ይመስላል። ትወዱታላችሁ ብዬ አስባለሁኝ። ዛሬ የሰራሁት አትክልቶቹን ያዘጋጀሁት ቃሪያውን፣ ሰላጣውን እና ድንች በቀይ ስሩን፣ ጎመኑን ዛሬ ሰራሁ። ትላንትና እንዳያችሁት ወጤንና እንጀራዬን ጋገርኩኝ። ብዙ ሳንደክም ለ2 ቀን እንደዚህ ከፍለን ቆንጆ ምሳ መብላት እንችላለን ማለት ነው። ፍሪጃችን ውስጥ አድርገን ሌላም ቀን እንደዚሁ መድገም ይቻላል። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ እያልኩኝ ቪዲዮዬን like እያረጋችሁ ከወደዳችሁት ማለት ነው። ያው like እያረጋችሁ ውጡ። መልካም ጊዜ። ቻው።